ዜና ቂርቆስ ወረዳ 7።
በቂርቆስ ክፍለ ከተማ ወረዳ 7 አስተዳደር ስድስተኛው የአረንጓዴ አሻራ ማስጀመሪያ መርሃ ግብር ተካሄደ። በወረዳ አስተዳደሩ በስድስተኛው የአረንጓዴ አሻራ መርሃ ግብር ከ46 ሺህ በላይ ችግኞችን ለመትከል በእቅድ መያዙን የወረዳ ዋና ስራ አስፈጻሚ አቶ ዲላላ ኦላላ ገልጸዋል።
የወረዳችን የከተማ ውበት ጽሕፈት ቤት ኃላፊ ወይዘሪት ሮዳ ዝናቡ ወደዚህ መጥተው መድረኩን እንዲያስጀምሩልን።
እንኳን አደረሳችሁ። እሺ፣ ያው እንደተለመደው የአረንጓዴ አሻራ መርሃ ግብራችን በየዓመቱ እንደምናካሄድ ይታወቃል ማለት ነው። ስለዚህ በዚህ ዓመትም የ2016 17 የችግኝ ተከላችን ዛሬ እንደ ወረዳ እናስጀምራለን ማለት ነው። እንደ ክፍለ ከተማ ትናንትና ተጀምሯል። ያው እዚህ ባነሩ ላይ እንደምታዩት የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል የ2016 እና 17 የችግኝ ተከላ መርሃ ግብራችንን እናካሂዳለን ማለት ነው። በተጨማሪም ያው ከዚህ በፊት እንደምናደርግ እንደነበረው የአንድ ጀንበር ተከላ ይኖረናል። ከዛ ውጭ ግን አሁን ዛሬ የምናስጀምርበትን መርሃ ግብር እናካሂዳለን ማለት ነው። ከዛ ውጪ ያው የወረዳችንን ዋና ስራ አስፈጻሚ የተከበሩ አቶ ቢላላ ወላላ ንግግር እንዲያደርጉልን በክብር ጋብዛለሁ።
የተከልናቸው ችግኞች ደረጃ በደረጃ እየጸደቁ የመጡበትና ምናልባትም የአየር ንብረታችንም ከጊዜ ወደ ጊዜ እየተቀየረ የመጣበትን ሁኔታ ማየት ይቻላል ማለት ነው። ስለዚህ ምንተክለው ችግኝ ለጥላም ወይም ለተለያየ ነገር ብቻም ሳይሆን በየዓመቱ ደግሞ ስንተክል በተለይ ለፍራፍሬ ችግኞችን እየተመረጡ እየተተከሉ በዚሁ የኑሮ ውድነቱንም የተለያየ ነገሮችንም እያቃጥለን የመጣንበት ሂደት ስላለ ይሄንንም በየዓመቱ ምንተክለውን ዛሬ አስጀምረን በበጋው ደግሞ እየተንከባከብን መሄድ አለብን። አሁን ወደ ቀጥታ ያው የማስጀመሪያው መርሃ ግብሩ የተከፈተ መሆኑን አበስራለሁ። አመሰግናለሁ።